በዚህ ማለዳ የማካፍላችሁ ቃል የእግዚአብሔርን ጊዜ መጠበቅ በሚል ይሆናል። ሁላችሁም መጽሐፍ ቅዱሳችሁን በትንቢተ ዕንባቆም ምዕራፍ 2 ላይ ታወጣላችሁ እና አብረን እናነባለን። ቁጥር 1 እስከ ቁጥር 3 ያለው ቃል እንደዚህ ይላል። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ። የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና። ታገሰው፣ እርሱ አይዘገይም ይላል። ሃሌሉያ! ታገሰው፣ እርሱ አይዘገይም። ትንቢተ ዕንባቆም በጣም አጠር ያለ የመጽሐፍ ቅዱስ ክፍል ነው። ዕንባቆም ነቢዩ ዕንባቆም የጻፈው መልእክት ነው። ሐሳቡ በአጠቃላይ ስትመለከቱት በዚህ አጭር ምዕራፎች ውስጥ ዕንባቆም ከእግዚአብሔር ጋር መጀመሪያ ያለውን ክርክር፣ ከእግዚአብሔር ጋር ክርክር ሲገጥም ታዩታላችሁ። ዕንባቆምን ውስጡ ያነሳሳው ለክርክሩ መንስኤ የሆነው ነገር አንድ ነገር ነው። ግፍን አይቷል፣ በደልን አይቷል፣ ሕግ ሲጣስ አይቷል፣ ፍትህ ሲጓደል አይቷል። በይሁዳ ምድር ላይ የሆነው ነገር ዕንባቆምን አስደንግጦታል፣ አስከፍቶታል፣ አሳዝኖታል። ስለዚህ እግዚአብሔር ሆይ እስከ መቼ ነው ዝም የምትለው? እስከ መቼ ነው ይህንን ሕዝብ ስርዓት የማታስይዘው? እያለ ይናገራል። መጀመሪያውን ምዕራፍ ብታነቡት፣ ከዚህ ካነበብኩት ምዕራፍ 2 ቀደም ባለው ክፍል ብታነቡ ይህንን ነው የሚያሳያችሁ። በይሁዳ ላይ ያለው ሕዝብ እጅግ እጅግ መረን ወጥቷል። ሕግ ተጥሷል። ስርዓት የለም። ሁሉም እንደፈለገው ያደርጋል። እግዚአብሔር ሆይ ይህንን ዝም ብለህ ታልፋለህ፣ አንተ የፍትህ አምላክ አይደለህም ወይ እያለ ይናገራል። እግዚአብሔር ግን መልስ ነበረው። ለዕንባቆም መልስ ነበረው። እግዚአብሔር የሚያደርገውን የሚያውቅ አምላክ ስለሆነ፣ እግዚአብሔር ደግሞ የሚያደርገውን የሚያደርገው በእኛ ጊዜ ሳይሆን በራሱ ጊዜ ስለሆነ፣ እግዚአብሔር የሚያደርገውን የሚያደርገው አንተ በፈቀድከው አንቺ በፈቀድሽው ጊዜ ሳይሆን እሱ ራሱ ባዘጋጀው ጊዜ ውስጥ ነው። እግዚአብሔር የራሱ time table አለው። ዕንባቆም እዚህ ጋር በቃ ቸኩሏል። የሆነ ነገር እንቅስቃሴ ፈልጓል። እንቅስቃሴ የለም በምድሪቷ ላይ። ጠበቀ ጠበቀ፣ የለም። ስለዚህ አፉን ከፍቶ ተናገረ። እግዚአብሔር ግን ጠብቅ፣ የሚሆን ነገር አለ አለ። በምዕራፍ 1 ላይ ስታነቡት እግዚአብሔር አስቀድሞ ለይሁዳ ምድር እቅድ አዘጋጅቷል። ዓላማ ነበረው። ባቢሎናውያንን እሰዳለሁ፣ ከለዳውያን ይመጣሉ፣ በግዞት ይይዟቸዋል፣ ምርኮ አድርገው ይወስዷቸዋል አለው። Wow! ይሄ በጣም የበለጠ ዕንባቆምን የሚያስቆጣ መልስ ነበረ። ያልጠበቀው መልስ ነበረ። እንዴ እግዚአብሔር ሆይ ይህን ያንተን ሕዝብ፣ ይህን የተከበረ የተመረጠ ሕዝብ ከሱ በታች በሆኑ ሕዝቦች፣ በኃጢአተኛ ሕዝቦች፣ በበደለኛ ሕዝቦች፣ እግዚአብሔርን በማያውቁ ሕዝቦች አሳልፈህ ትሰጣለህ? እውነት እግዚአብሔር አንተ የፍትህ አምላክ ከሆንክ ይህን ታደርጋለህ ብሎ ክርክር ይገጥማል። ዕንባቆም ክርክር ይገጥማል። እግዚአብሔር ግን አሁንም ነገሮችን የሚያደርገው አንተ ባሰብክለት ሳይሆን እሱ ባሰበበት መንገድ ነው። የዕንባቆም understanding በጣም ጥቂት ነው። መረዳቱ እስከተወሰነ ጊዜ ድረስ፣ እስከተወሰነ ድረስ ነው። የሰው አረዳድ ወገኖቼ limit አለው። እኛ የእግዚአብሔርን ሐሳብ ሙሉ መርምረን ልንደርስበት አንችልም። እግዚአብሔርን እስከተወሰነ ድረስ ነው ልናውቀው የምንችለው። ዝርዝር የእግዚአብሔርን ፕላንና እቅድ ካወቅንማ እኛ እግዚአብሔር ነን ማለት ነው። ስለዚህ እግዚአብሔር ፕላኑን፣ እቅዱን፣ ሐሳቡን፣ ዓላማውን ለልጆቹ ለባሮቹ ይናገራል። ግን ዝርዝሩን ሐሳቡን ይነግርሃል፣ ግን ዝርዝሩን ላይነግርህ ይችላል። መጨረሻህን ይነግርሃል፣ ግን ከመጀመሪያ እስከ መጨረሻ ያለውን ትንታኔ ለአንተ አብራርቶ ላይገልጽልህ ይችላል። ግዴታም የለበትም ይሄን ለማድረግ።
ለምን የሚለውን ወደኋላ እመጣበታለሁ። ስለዚህ ዕንባቆም ይሄ እንዴት ይሆናል? እንዴት ይሆናል? በቁጥር 13 ላይ ወረድ ብላችሁ ምዕራፍ 1 ዕንባቆም ላይ ስታነቡት ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ ይለዋል። ከለዳውያን እኮ ኃጢአተኞች ናቸው። ከዚህ ህዝብ እኮ የባሰ የዘቀጠ ህይወት ውስጥ ያሉ ናቸው። እነዚህ ከእንደገና በእግዚአብሔር ህዝብ ላይ ሲሰለጥኑ እንዴት ዝም ትላለህ ይለዋል። እግዚአብሔር ግን ባንተ understanding፣ ባንተ መረዳት የሚያዝ አምላክ አይደለም። እነዚህን ህዝቦች መልሶ እግዚአብሔር እንደሚቀጣ ይናገራል። ባቢሎን የሚቀጣበት ዘመን ይመጣል። ባቢሎን የሚቀጣበት ዘመን አለው፣ ጊዜ አለው። በእግዚአብሔር ቀጠሮ ተይዞለታል። በእግዚአብሔር ጊዜ እና በእግዚአብሔር ቀጠሮ ውስጥ ነው የባቢሎን መቀጣት። እግዚአብሔር ይህን አስቀድሞ ያውቃል። ይህን ሁሉ አስቀድሞ ዕንባቆም ስላላወቀ ብዙ ክርክር ውስጥ ገብቶ ነበረ። በኋላ ላይ ግን ተረዳው። እግዚአብሔርን ሐሳብ ሲረዳ ወደ ምዕራፍ 3 ላይ ስትመጡ ዕንባቆም በምስጋና አንደበቱን ሲከፍት ታዩታላችሁ። ነገር ግን ዛሬ ላሳያችሁ የፈለግኩት ርዕሴ እግዚአብሔርን ጊዜ መጠበቅ እንደመሆኑ ከዚህ ርዕስ ጋር በትክክል ገላጭ የሆነው የእግዚአብሔር ቃል ያለው በምዕራፍ 2፣ ዕንባቆም ምዕራፍ 2 ላይ ያለው ቃል ነው። ስለዚህ እዚህ ጋር ይላል መልሶ ከዚህ ታሪክ በኋላ፣ ከነገርኳችሁ ምዕራፍ 1 ላይ ካለው ታሪክ በኋላ ዕንባቆም እግዚአብሔርን እንዲህ ይላል፣ በመጠበቂያዬ ላይ እቆማለሁ፣ በመጠበቂያዬ ላይ እቆማለሁ፣ አያለሁ፣ የተናገርከው ሲሆን ማየትን እሻለሁ፣ እፈልጋለሁ። ስለዚህም በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ብሎ ይናገራል። ከዛ በኋላ ግን በጣም ዛሬ አተኩሬ የመልእክቴ ዋናው ሐሳብ እንዲሆን ያሰብኩት ቀጥሎ ያለው ቁጥር ላይ፣ ቁጥር 2 ላይ ያለው ቃል ነው። እግዚአብሔር አንባቢው ይፈጥን ዘንድ አለ፣ ራእዩን ጻፍ፣ ያየኸውን ጻፍ፣ ይህን revelation ጻፍ፣ ይህን መገለጥ ጻፍ። ይሄ ታላቅ ራእይ ነው። እግዚአብሔር ምዕራፍ 1 ላይ ለዕንባቆም የገለጠለት ራእይ በይሁዳ ላይ ሊሆን ስላለው ነገር ይሄንን ታላቅ ራእይ ጻፍ ይለዋል። ጻፍ፣ ምክንያቱም ሁለት መሰረታዊ ነገሮች አሉ መጻፍ አለበት። አንደኛ ይሄ በጣም ትልቅ የእግዚአብሔር grand agenda፣ ትልቅ አጀንዳ ነው፣ የእግዚአብሔር አጀንዳ ነው። ሰዎችን ወደ ንስሐ የሚያስመልስበት ትልቅ አጀንዳ ነው የእግዚአብሔር። ስለዚህ ትልልቅ የእግዚአብሔር ሐሳቦች መጻፍ አለባቸው። ወገኖቼ በህይወታችሁ ላይ እግዚአብሔር የተናገራችሁ ነገር አለ? እግዚአብሔር አደርጋለሁ፣ በአንተ ተጠቅሜ ይሄን እሰራለሁ ያለህ ነገር አለ? ጻፈው። እግዚአብሔር serious ሲሆን ጻፈው ይልሃል። ስለዚህ ይጻፍ አለ። በምን ላይ? በጽላቱ ላይ ይጻፍ። በጽላቱ ላይ፣ በዛ ዘመን በጽላቱ ላይ የተጻፈ ነገር public ነው፣ ይታያል። ስለዚህ public የወጣ ነገር ማንም ያየዋል። ስለዚህ ማንም ሰው ኦ አላየሁም፣ ይሄ እንደሚመጣ አላየሁም፣ ይሄ ነገር ለእኔ ግልጽ አይደለም፣ ይሄ surprise ነው ለእኔ ማለት አይችልም። በይሁዳ ላይ ሊመጣ ያለውን ጥፋት እግዚአብሔር አስቀድሞ ገልጿል፣ ተናግሯል። ስለዚህ ያንን በጽላቱ ላይ ጻፈው፣ public ይሁን፣ ይፍጠን አለ። መልእክቱ ምንድን ነው? መፍጠን አለበት። ፈጥኖ ወደ ህዝቡ መድረስ አለበት። መፍጠን አለበት። Serious ነው እግዚአብሔር፣ serious ነው። ወንዴ ለቃሉ serious ነው ወገኖች። እግዚአብሔር ላንተ በተናገረው ጉዳይ ላይ serious ነው። ላንቺ በተናገረው ጉዳይ ላይ እግዚአብሔር serious ነው። አንተ ልትረሳው ትችላለህ፣ እግዚአብሔር አይረሳም። ስለዚህ ጻፈው አለው። ጻፈው፣ ሲሆን ታየዋለህ፣ እርግጥ ነው። ከዛ ዝቅ ብሎ ምን ይላል? ቢዘገይም አይዘገይም አለው። ላንተ ነው የሚዘገየው። በአንተ ሰዓት አቆጣጠር የዘገየ ሊመስል ይችላል፣ ግን አይዘገይም ይለዋል። ይቸኩላል ይላል። ፍጻሜው እንደውም ይቸኩላል። እግዚአብሔር አይዋሽም ወገኖቼ፣ እግዚአብሔር ከተናገረ አይዋሽም። እግዚአብሔር አይዋሽም። ስለዚህ ወገኖቼ እንግዲህ በዚህ ቦታ ላይ የምናየው እግዚአብሔር የመረጠውን የፈለገውን ነገር የሚያደርገው እሱ በመረጠው ጊዜ ነው። አንተ ስለፈለግክ ሰዓቱን ጊዜውን ጎትተህ ማቅረብም አትችልም፣ ማራቅም አትችልም። ይሄ መንፈሳዊ principle ነው።
ይሄ መንፈሳዊ principle ነው። እግዚአብሔር በጊዜ ውስጥ በጊዜም አለጊዜም የሚሰራ አምላክ ነው። በጊዜ የማይያዝ አምላክ ነው። ስለዚህ እግዚአብሔር የፈቀደውን የመረጠውን ነገር በህይወትሽ ውስጥ በፈለገው ጊዜ በፈለገው ሁኔታና ቦታ ላይ የመግለጥ ባህሪ ያለው ይህንን መረዳት አለብን። በገላትያ 4:4 ላይ ነገር ግን ይላል የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። መቼ? የዘመኑ ፍጻሜ በደረሰ ጊዜ፣ exactly በዛን ጊዜ የዛሬ 2000 ምናምን ዓመት በፊት የኢየሱስ ክርስቶስ ውልደት በእግዚአብሔር time ውስጥ የሆነ ነው። በእግዚአብሔር ጊዜ ውስጥ የሆነ ክስተት ነው። ለምን በዛ ጊዜ? ለምን ከዛሬ 100 ዓመት በፊት አልሆነም? ለምን ከዛሬ 50 ዓመት በፊት ወይም 1000 ዓመት በፊት ለምን አልሆነም? አናቅም። የማናውቀውን አናቅም። እግዚአብሔር የጊዜ ቀመር አለው። የራሱ የጊዜ ቀመር አለው። ነገሮችን የሚያደርግበት ምክንያት አለው። እግዚአብሔር grand የሆነ የማዳን ዓላማ ስላለው ሁሉ ነገር ጊዜ ሁሉ በማዳን እቅዱ ውስጥ የተያዘ ነው። ሃሌሉያ። ስለዚህ የሰው ልጆች ወደፊትን ለማወቅ በጣም ብዙ ይጥራሉ። አሁን የአንድ የሰውን ፍላጎት እንደ የመጨረሻው ፍላጎትህ ምንድን ነው አንድን ሰው ብላችሁ ብትጠይቁት የዛሬ 10 ዓመት ምን እንደምሆን ወይም ነገ ምን እንደሚያጋጥመኝ በቃ future ኤ አይደለም፣ future ኣችን ያጓጓናል። ከዛሬው ኑሯችን ይልቅ በጣም የሚያጓጓን ነገ የምንሆነው ነገር ነው። ስለዚህ ሰውም ሳይንስም በሉት astrology ውም በሉት ጠንቋዩም በሉት የትኛውም አይነት በምድር ላይ ያለ ልምምድ ጊዜን ለማወቅ፣ ጊዜን ለመመርመር፣ future ን ለማወቅ የማያደርገው ጥረት የለም። የማያደርገው ጥረት የለም። የጊዜን ቀመር ግን አስልቶ በትክክል መናገር የሚችል እግዚአብሔር ብቻ ነው። እስካሁን ድረስ ሌላ አልተገኘም። ክብር ለእግዚአብሔር ይሁን። እሱ ብቻ he has mastery over it። በዚህ ላይ በልህቀት መገለጥ የሚችል እግዚአብሔር ብቻ ነው። በጊዜ ላይ በልህቀት የሚገለጠው እግዚአብሔር ብቻ ነው። ሳይንስ አልቻለም፣ ሌላው አልቻለም፣ የሰው ልጆች አልቻሉም። መጽሐፍ እንደ መዳፍ ብዙ ነገር አለ አይደል? ከዚህ በፊት የተለያዩ ሰዎችን ወደ ተለያየ የጥንቆላ ልምምድ ውስጥ የሚያስገቡ ብዙ ጥረቶች ነበሩ። ሰዎች የሚከተሏቸው እስካሁንም የሚከተሏቸው horoscope፣ ከዋክብትን መቁጠር፣ ብዙ አይነት አካሄዶች አሉ በምድር ላይ future ን ለማወቅ ካለን ጉጉት የተነሳ የመጣ። አንዳቸውም ግን የጊዜን ቀመር በትክክል አላገኙትም። ያንን የሚያውቅ እግዚአብሔር ብቻ ነው። ለእግዚአብሔር ብቻ የተሰጠ ነው። ሙሉ መረዳት ያለው ማን ጋር ነው? የተወሰነ ነገር ቢያውቁ ሙሉ መረዳት ግን የላቸውም። ሳይንስ ሙሉ መረዳት የለውም። ሳይንስም እኮ ይነግረናል። የዛሬ 50 ዓመት የምድር population ይሄን ያህል ይሆናል። የዛሬ 50 ዓመት የአየር ንብረት ሁኔታ በዚህ መንገድ ይቀየራል። እንደዚህ አይነት ትንበያዎችን ይሰጠናል። ትክክለኛውን ነገር በትክክለኛ ጊዜና ቦታ ላይ እንደሚሆን መግለጽ የሚችል መንፈስ ቅዱስ ብቻ ነው፣ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ብቻ ነው በዚህ ጉዳይ ላይ በጊዜ ጉዳይ ላይ ሙሉ መረዳት ያለው። ይሄን ልናውቅ ይገባል። እንግዲህ እኛ ሁላችንም ምክንያቱም ስለ ዓላማ ነው የምናወራው እና የእግዚአብሔር ዓላማ በህይወታችን እግዚአብሔርን ጊዜ መጠበቅ ስንል እግዚአብሔርን ጊዜ የምንጠብቀው ለምንድን ነው? የእግዚአብሔርን ጊዜ የምንጠብቀው ምክንያቱም እግዚአብሔር ያለው ነገር አንዱ በህይወታችን ላይ ይሆናል ያለው የተናገረው ነገር እንዲፈጸም ነው የምንጠብቀው። አንዱ common የሚያደርገን ክርስቲያኖች common የሚያደርገን ነገር ሁላችንም ማየት እንፈልጋለን የጌታን ክብር በህይወታችን ላይ። እግዚአብሔር የሆነ ነገር ሰርቶ በህይወታችን ላይ አደርጋለሁ ያለውን ነገር በልጅነታችን እግዚአብሔር የነገረንን ነገር ሆኖ ማየት እንፈልጋለን። በገሃዱ ዓለም ተገልጾ ሰዎች እንዲያዩት እንፈልጋለን። ብዙዎች ይህን የዓላማ ሩጫ ይጀምራሉ፣ የሚጨርሱት ግን ጥቂቶች ናቸው። ምክንያቱም መጠበቅ የሚባል ነገር አለ ወገኖች። መጠበቅ painful ነው፣ ህመም አለው። መጠበቅ በጣም ደስ የሚል ነገር አይደለም። ማንም ብዙ መጠበቅን አይፈልግም። የሆነ ቦታ ሄዳችሁ ጉዳያችሁን ቶሎ መጨረስ ነው እንጂ ረጅም ሰልፍ ጠብቃችሁ ደስ ይላችኋል እንዴ? ረጅም ሰልፍ ጠብቃችሁ የምትፈልጉትን ነገር ማግኘት ልክ እንደዛ ነው። Simple as that። ሰዎች ብዙ መጠበቅ አይፈልጉም በህይወታቸው ላይ። Commonly መጠበቅ painful ነው፣ ህመም አለው፣ ድካም አለው። ብዙዎች ለዛ ነው እግዚአብሔር የተናገራቸውን ነገር እስከ ፍጻሜ ሳያስኬዱት የሚያቋርጡት፣ ጀምረው የሚያቋርጡት። ነገር ግን አንድ ነገር በዚህ ማለዳ አረጋግጥላችኋለሁ። እግዚአብሔር የተናገረው በህይወታችሁ ይፈጸማል። እግዚአብሔር ያለው በህይወታችሁ ይፈጸማል። እግዚአብሔር ብቻ ብሏል ወይ ነው ጥያቄው። እግዚአብሔር ካለ ይፈጸማል። አንተ ካልክ እግዚአብሔር guarantee ውን አይወስድም። እግዚአብሔር ለዛ ተጠያቂ አይደለም በአንተ ጉዳይ ላይ። እግዚአብሔር ግን ያቀደው እቅድ ከሆነ በአንተ ህይወት ላይ ይፈጸማል። እግዚአብሔር ዓላማ ይፈጸማል። መክብብ 3 ከዛ በፊት እግዚአብሔር ቅድም ስጀምር ምን ብያለሁ? እግዚአብሔር ሁሉን ቻይ አምላክ ነውና መጀመሪያህን አይቷል። መሀል ላይ የህይወትህን መሀል ያያል፣ የህይወትህን ፍጻሜ ያያል። ለምሳሌ በ plane ላይ ሆናችሁ ቁጭ ብላችሁ ትልቅ የሆነ የወታደራዊ ሰልፍ ቢካሄድ፣ መሬት ላይ የሆኑ ወታደራዊ ሰልፍ ሲካሄድ በመስኮት ብትመለከቱ መጀመሪያውንም መጨረሻውንም ማየት ትችላላችሁ። ምድር ላይስ ብትሆኑ የሰልፉን መጀመሪያ ነው የምታዩት ወይ መጨረሻ ላይ ከሆናችሁ የሰልፉን መጨረሻ ነው የምታዩት? Limited ነን፣ ውስን ነን እኛ ሰዎች፣ እይታችን ውስን ነው። እግዚአብሔር ግን መጀመሪያህን አይቷል፣ ፍጻሜህን አይቷል፣ የህይወትን መሃል አይቷል፣ ሁሉን አይቷል። ያያል፣ ያያል። የ8 ቢሊዮን ህዝብ ጅማሬና ፍጻሜ እግዚአብሔር ማየት ይችላል። እግዚአብሔር አዋቂ ነው የምንለው ለዛ ነው። መክብብ 3:11 ላይ ነገርን ሁሉ ይላል በጊዜው ውብ አድርጎ ሰራው። በጊዜው ውብ አድርጎ ሰራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው። የሰው ልጅ መርምሮ ባጭሩ ማግኘት አይችልም። የእግዚአብሔርን ሐሳብ ሙሉ ዝርዝሩን ሊያውቅ አይችልም። ለዛ ነው እግዚአብሔር ዘላለም የሚባል ነገር በልባችን አስቀመጠ። በቃ የሰው ልጅ በህይወቱ ዘላለምን እያሰበ በእግዚአብሔር ላይ ታምኖ እንዲኖር ስለፈለገ። እኛ አሁን eternity ን እናውቃለን። ዘላለም ምን እንደሆነ አምነን የዳንን ሰዎች፣ በክርስቶስ አምነን የዳንን ሰዎች ዘላለም ገብቶን እግዚአብሔርን እየጠበቅን፣ የክርስቶስን መገለጥ እየጠበቅን፣ ዳግም ምጽአት እየጠበቅን እንኖራለን። ከሞት በኋላ ህይወት እንዳለ አምነን እንኖራለን። ዘላለምን ተረድተነዋል፣ ግን የተረዳነው እስከተወሰነ ድረስ ነው። ለምን? በዘላለም ሂደት ውስጥ ሊኖሩ የሚችሉ ነገሮችን በ detail በሰው አይምሮ በሰው አስተሳሰብ አንረዳቸውም። ለምን? እግዚአብሔር ይሄንን ያደረገው በልባችን አስቀመጠ፣ በእምነት እንድንኖር ነው። እግዚአብሔር በልባችን ዘላለማዊነትን eternity ን ሲያስቀምጥ በእውቀት ሳይሆን በእምነት እየተመራን እንድንሄድ ስለፈለገ ነው። ስለዚህ ስለ time concept ባለፈውም የዛሬ 15 ቀን ስናገር ነበር። የኛ የ time concept እና የእግዚአብሔር የ time concept ይለያያል። አረዳዳችን ይለያያል። አንድ ቀን እንደ 1000 ቀን ነው ይላል እግዚአብሔር። 1000 ቀን እንደ አንድ ቀን ነው ለእግዚአብሔር። ለሰውኛ ትርጉም አይሰጥም አይደል? በሰው አይምሮ ስናስበው። ለዛ ነው ሰው የእግዚአብሔር ሐሳብ ሁሉ ዘመናትን ሁሉ ጊዜን ሁሉ in detail መርምሮ እንዳያቅ ዘላለምነትን፣ ዘላለማዊነትን፣ ዘላለምን በልቡ አስቀመጠ ይላል። So በእምነት ትራመዳለህ። ከዛ በኋላ ከሞት በኋላ ህይወት አለ። ከዛ በኋላ የት እንደምሄድ አውቀዋለሁ፣ በ eternity ውስጥ እኖራለሁ እያልክ በእግዚአብሔር ላይ ታምነህ ተደግፈህ እንድትኖር እግዚአብሔር ይፈልጋል። እግዚአብሔር የሚፈልገው የህይወትህን ትንታኔና በእያንዳንዷ የህይወት እርምጃ ላይ የሚያጋጥምህን ነገር አስቀድመህ አውቀህ እንድትራመድ ሳይሆን መጨረሻ ተረድተህ፣ በመንፈስ መጨረሻህን ተረድተህ የእምነት ጉዞ እንድትራመድ ነው። በእምነት እንድትጓዝ፣ በእምነት እንድትጓዥ ያ ነው የእግዚአብሔር ሐሳብ። ስለዚህ ወገኖቼ ዛሬ ብዙ ክርክር ውስጥ ያላችሁ ሰዎች እግዚአብሔር ሆይ መቼ ነው የምትነግረኝ? እግዚአብሔር ሆይ ምንድን ነው ቀጥሎ የሚሆነው እያላችሁ በጭንቀቱም ውስጥ ጭምር ያላችሁ ሰዎች እረፉ፣ እረፉ። እግዚአብሔር በእውቀት ብቻ እንድትነዱ ሳይሆን እግዚአብሔር በእምነት እንድትኖሩ ነው የፈለገው። ስለዚህ እግዚአብሔርን ዝርዝር ሁኔታ አስቀድሞ አይነግረንም ብያለሁ። የህይወትን ዝርዝር ሁኔታ ፍጻሜ ሊነግር ይችላል። ዝርዝሩን ግን ላይነግር ይችላል። ለምን? ግልጽ ነው እንደተናገርኩት። አንደኛ ዝርዝሩን ካወቅክ ወገኔ በጣም ነው የምትፈራው። አንዳንድ ዝርዝሮች አለማወቅ ጥሩ ነው። ዝርዝሩን ለበኋላ። ዝርዝር ማወቅ አላስፈላጊ ፍርሃት በህይወታችሁ ላይ ያመጣል። አሁን ኮቪድ እንደሚመጣ አስቀድመን እንደው ብናውቅና ስንት ሚሊዮን ህዝብ ነው ቁጥሩን እርግጠኛ ስላልሆንኩኝ በድፍረት ባልናገርም እንደዚህ በሺዎች እና በሚሊዮን የሚቆጠር ህዝብ እንደሚሞት፣ ኢትዮጵያ ውስጥ ኮቪድ እንደሚገባ፣ ብዙዎች በዛ በሽታ እንደሚያዙ ይሄን ሁሉ detail ብታውቅ እንቅልፍ ትተኛለህ? እንኳን ቀስ እያልን ተረዳ ነው። እግዚአብሔር እኮ አዋቂ ነው ወገኖች። ስለዚህ አንዳንድ ጉዳዮች አስፈላጊ አይደሉም። ዝርዝሮች አስፈላጊ አይደሉም። ፍጻሜህን ማወቅ ብቻ ነው የሚጠበቅብህ። ከዛ በኋላ በእምነት መራመድ ነው ካንተ የሚጠበቀው። ሁለተኛ ነገር አንተ ዝርዝሩን ብታውቅ የህይወትን ታጨናግፈዋለህ። በእርግጠኝነት የምነግርህ ታጨናግፈዋለህ። Manipulate ማድረግ ትጀምራለህ ነገሮች እንዳይሆኑ። ምክንያቱም የአንዳንድ ሰዎች ታሪክ horror ነው ወገኖቼ፣ በጣም ከባድ ነው። አንዳንድ ሰዎች የሚያልፉበት መንገድ የሰው ህይወት ሰልፍ ነው። አንተ ከሆነ በጣም ከድሃ ቤተሰብ ተወልደህ ከዛ በኋላ ገና 3 ዓመት እያለ እናትና አባት እንደሚሞቱ፣ ከዛ በኋላ ለዘመድ አልፈህ እንደምትሰጥ፣ ዘመዶች ጥለው ሄደው መንገድ ላይ ጎዳና ተዳዳሪ እንደምትሆን፣ ከዛ የሆነ ሰው ደግሞ አግኝቶ እንደዚህ እንዲህ አይነት ታሪክ አስቀድመህ ብታውቅ እንበልና የአንድ ሰው ታሪክ ነው የምልህ። መጨረሻው ያ ሰው ምን አይነት እርምጃ ሊወስድ እንደሚችል ታስባላችሁ? እግዚአብሔር ግን በዚህ ከባድ በሚመስል ታሪክ ውስጥ የሚገርም ነገር ሊያወጣ እኮ አስቧል። አንተ ግን አስቀድመህ በማወቅ በእውቀት በራስ መደገፍ ስለምትሄድ ታጨናግፈዋለህ። ይሄንን የእግዚአብሔርን ሀሳብ abort ታደርገዋለህ። ትልልቅ ትልልቅ የእግዚአብሔር ራእዮች ይጨናገፋሉ፣ ሰዎች detail ቢያውቁ፣ በህይወታቸው ላይ ያለውን ዝርዝር ቢያውቁ። ምክንያቱም ሁሉም ሰው future ኡ ላይ ጉዳይ አለው። Future ኡ ላይ ጉዳይ ስላለው አስቀድሞ ያንን ነገር በቁጥጥር ስር ለመዋል ነው የሚሮጠው። በዛ ሂደት ውስጥ የእግዚአብሔር ሀሳብ ይጨናገፋል። እግዚአብሔር ለአንተ ያየልህ ዓላማ ይጨናገፋል። ሶስተኛ፣ እግዚአብሔር እንድታምነው ስለሚፈልግ ነው ዝርዝሩን የማይነግርህ። ትሻገራለህ ብሎሃል። አዎ ትሻገራለህ። ያንን ቃል ያዝ፣ በእምነት ተራመድ። Detail ኡ አያስፈልግም። እስክትሻገር ድረስ ብዙ ዮርዳኖሶች አሉ። You don't have to know። እያንዳንዱን መከራና ችግርና challenge ማወቅ አይጠበቅብህ። እግዚአብሔር ለምን ከተናገረ የሚያደርግ አምላክ ነው። ስለዚህ እሱን ታምነህ እንድትኖር ይፈልጋል። እሱን ታምነህ እንድትኖር ይችላል። በእውቀት ብቻ ሳይሆን በእምነት እንድትራመድ ስለሚፈልግ። ስለዚህ እግዚአብሔር ዝርዝሩን ባይነግርህም እግዚአብሔር በአንተ ህይወት ውስጥ የተናገረውን ይፈጽማል ካልኩ እንዴት ይፈጽማል? በመቅጽበት፣ በመቅጽበት። አንዳንዴ ለአንተ 20 ዓመት የፈጀብህ ጉዳይ፣ ያስቸኮለህ ጉዳይ፣ ለአንቺ 30 ዓመት የፈጀብሽ ጉዳይ፣ ያልተፈታ ቋጠሮ፣ 10 ዓመት የፈጀብሽ ጉዳይ፣ የቸኮልሽበት ጉዳይ፣ ፍጻሜ ወደ ፍጻሜ እንዲገሰግስ እየቸኮልሽበት ያለ ጉዳይ ካለ እግዚአብሔር በመቅጽበት ይለውጠዋል። የጊዜው ባለቤት እሱ ነው። ምን ብያችኋል አስቀድሜ? አንድ ቀን እንደ 1000 ቀን፣ 1000 ቀን እንደ አንድ ቀን ነው ለእግዚአብሔር። Eternity ን create ያደረገው እግዚአብሔር በራሱ የሰዓት ቀመር የሚተዳደር አምላክ ነው። ላንተ ነው የበዛብህ 20 ዓመቱ፣ ላንቺ ነው የበዛብሽ 10ሩ ዓመት። ለእግዚአብሔር micro second ነው። ገብቷችኋል እምላችሁ? አረዳዳችን እንደ እግዚአብሔር ሐሳብ ካልሆነ እንስተዋለን። የእግዚአብሔርን ዓላማ በህይወታችን ላይ እንስተዋለን። ስለዚህ እግዚአብሔር በመቅጽበት የመለወጥ ኃይልም አቅምም አለው። ነገርሽን በመቅጽበት የመቀየር ዓላማ አለው። 10 ዓመት ያለቀሽበትን ጉዳይ እግዚአብሔር በ micro second ውስጥ ይለውጠዋል። እግዚአብሔር አንዳንድ ነገሮች በህይወታችን ላይ ደግሞ እንዲዘገዩ ይፈቅዳል። አንዳንዴ በምክንያት።
በምክንያት አንዳንድ ጉዳዮች በህይወታችን ላይ እንዲዘገዩ ይፈቅዳል። ለምን ይፈቅዳል? ለምን ማለት ጥሩ ነው አይደለም? እንዳልኩት እምነትህን ማየት ይፈልጋል እግዚአብሔር። እግዚአብሔር በሚሆነው ነገር፣ በክስተቱ ላይ፣ በቁሱ ነገር ላይ ሳይሆን እግዚአብሔር interest ኡ ያንተን ልብ ይፈልገዋል። በሱ ላይ ያለህን መታመን፣ እግዚአብሔርን ራሱን ማመንህን check ማድረግ ይፈልጋል እግዚአብሔር። ስለዚህ አንዳንድ ጉዳዮችን በአንተ እይታ ዘግየት እንዲሉ ያደርጋቸዋል። በሁለተኛ ደረጃ ይሰራሃል። አንተ ወደ ራእይ እየሮጥክ ነው፣ እግዚአብሔር ግን በአንተ ላይ እየሰራ ነው። አንቺ ጉዳይሽን ለማስፈጸም እየሮጥሽ ነው፣ እግዚአብሔር ያየልሽን ነገር ወደ ፍጻሜ ለማምጣት እየገሰገስሽ ነው። እግዚአብሔር ግን በአንቺ ላይ እየሰራ ነው። ባህሪሽን እየሰራ ነው። Character ህን እየሰራ ነው። ወገኖቼ፣ እግዚአብሔር አንተ እዚህ የምትከፍተው ትልቅ ድርጅት ወይም ሱቅ ወይም ህንፃ፣ የትኛውንም አይነት የስኬት አይነት ጥቀሱልኝ፣ እሱ አይደለም matter የሚያደርገው ለእግዚአብሔር። እግዚአብሔር ያንተ character ግድ ይለዋል። ባህሪሽ ግድ ይለዋል። ክርስቶስን መምሰልሽ ግድ ይለዋል። ወደ ጌታ ይዘኸው የምትሄደው ያንን ማንነትህን ነው። እዚህ ጋር ምድር ላይ ያለህን ቁሳቁስ ይዘህ አትሄድም ወደ ጌታ። ስለዚህ success matter አያደርግም ለእግዚአብሔር እያልኩ ሳይሆን ያንተ success፣ yes፣ ያንተ ስኬት ለእግዚአብሔር መንግስት ይጠቅማል፣ ይጠቅማል። ነገር ግን የእግዚአብሔር አንገብጋቢው ጉዳይ ያንተ ማንነት ነው። ማንነትህ ላይ መስራት ይፈልጋል እግዚአብሔር። ማንነትሽ ተሰርቶ ማየት ይፈልጋል እግዚአብሔር። ስለዚህ አንዳንድ ጉዳዮች ሲዘገዩ በህይወታችን እግዚአብሔር በስራ ላይ ነው በሉ። ስለዚህ እግዚአብሔር በስራ ላይ ነው። ጌታ ሆይ እየሰራህ ያለው ነገር ምንድን ነው በሉ። ሆን ብላችሁ እግዚአብሔርን ለመስማት ሞክሩ። እግዚአብሔር እየተናገረ ነው። በዛን ጊዜ በመዘግየት ውስጥ የእግዚአብሔር ድምፅ ጮሆ የሚሰማበት ጊዜ አለ። ስለዚህ እሱን ስሙ። ያን ድምፅ ከሰማችሁ በእውነት እናንተ አልቆማችሁም፣ አልዘገያችሁም፣ እያደጋችሁ ነው። ከሆነ ነገር ወደ ሆነ ነገር እያደጋችሁ ነው፣ እየጨመራችሁ ነው፣ promoted እየሆናችሁ ነው። በሰው አይን አይታይም። የሚታይ success እጃችሁ ላይ የለም። የሚታይ ስኬት እጃችሁ ላይ የለም። እግዚአብሔር ግን ለዘላለም ጀምሮ አስቀድሞ በእናንተ ህይወት ውስጥ ሊሆን ያለው ነገር accomplish እንዲሆን፣ ወደ ፍጻሜ እንዲመጣ የእናንተ ማንነት መሰራት ስላለበት በዛ ላይ ጉዳይ ብሎ ተጠምዷል። በእናንተ ማንነት ላይ እግዚአብሔር ተጠምዷል። እናንተን በመስራት ሂደት ውስጥ እግዚአብሔር ተጠምዷል። ስለዚህ እያንዳንዱ እድል ተጠቀሙበት። ራሳችሁን ለማሳደግ፣ ራሳችሁን develop ለማድረግ፣ ለማጎልበት፣ በአይምሮ ለመላቅ፣ በአይምሮ ለመጎልበት፣ በ character ለመሰራት፣ በባህሪ ለመሰራት እያንዳንዱን challenge ተጠቀሙበት። የትኛውም እንቅፋት በህይወታችሁ የሚመጣው እናንተን አደናቅፎ ሊጥላችሁ አይደለም። እናንተን አስተምሮ ትልቅ ሊያደርጋችሁ ነው። አስተምሮ ከፍ ሊያደርጋችሁ ነው። ሊለውጣችሁ ነው። ስለዚህ እንዲህ አይነት አስተሳሰብ፣ እንደዚህ አይነት perspective መያዝ ይኖርብናል በእግዚአብሔር መንግስት ውስጥ ስንሆን። ስለዚህ ዘገየ ማለት አይፈጸምም ማለት ግን አይደለም። ይዘገያል በሰው አይምሮ፣ ለእግዚአብሔር ግን አልዘገየም። ለምን? እግዚአብሔር በስራ ላይ ነው። አንተ ነህ በስራ ላይ ያልሆንከው የመሰለክ፣ ነገሮች move አላደረጉም እያልክ ያለው አንተ ነህ። እግዚአብሔር ግን በስራ ላይ ነው። ነገሮች በዘገዩ moment ውስጥ ሁሉ እግዚአብሔር በስራ ላይ ነው። አንተ ነህ በቃ idle ነኝ ብለህ ያሰብከው። አንተ ነህ ስራ ላይ አይደለሁም፣ በቃ ነገር ሁሉ ደንዝዟል፣ ነገር ሁሉ ዝም ዝም ነው እያልክ ያለኸው አንተ ነህ። እግዚአብሔር በስራ ተጠምዷል። አንተን እየሰራ ተጠምዷል። ጉዳዮችን እያፈጠነ ነው። በቃ እንደዚህ እያያያዛቸው ነው። Dot ኦቹን እያያያዛቸው ነው። የህይወትህን dot ኦች በኋላ የሚያምር ቅርጽ ሆነው ይወጣሉ። ሲያያዙ እነዛ dot ኦች የሚያምር የተዋበ ነገር ካንተ ውስጥ ይወጣል። ያ በጊዜ ውስጥ ይሆናል፣ በእግዚአብሔር ጊዜ ውስጥ። ስለዚህ መጠበቅ ግድ ይላል። ስለዚህ ቢዘገይም፣ ለሰው አይምሮ ቢዘገይም የሚፈጸም ከሆነ፣ የእግዚአብሔር ሐሳብ በህይወታችን የሚፈጸም ከሆነ፣ እቅድሽ፣ ውጥንሽ፣ ሐሳብክ የሚፈጸም ከሆነ፣ በዚህ መጠበቅ ውስጥ እያለን ምን እናድርግ?
መጠበቅ painful ነው፣ ነግሬያቸዋለሁ። መጠበቅ ደስ አይልም። ባንጠብቅ አይደለም ባንጠብቅ ነው የምንለው ብዙዎቻችን። ቶሎ ቢሆንልን የሆነ ነገር፣ ቶሎ አድገን፣ ቶሎ ተለውጠን፣ ቶሎ አግብተን፣ ቶሎ ልጅ ወልደን፣ ቶሎ የሆነ ነገር በቃ የሚታይ ነገር እንፈልጋለን። ግን በዚህ መጠበቅ ግድ ነው ወገኖቼ። በነገርኳችሁ ምክንያት፣ ባስረዳኋችሁ ምክንያት መጠበቅ፣ የእግዚአብሔርን ጊዜ መጠበቅ ምርጫ አይደለም፣ ግዴታ ነው። ምርጫ አይደለም፣ በቃ ግዴታ ነው። ስለዚህ ስንጠብቅ በዚህ መጠበቅ ውስጥ ሆነን ምን እናደርግ? እያጉረመረምን እንጠብቅ? ያ መጠበቅ አይባልም። By the way እያማረርክ፣ እየተንሰቀሰክ፣ እያለቀስክ የምትጠብቀው አጠባበቅ መጠበቅ አይባልም በእግዚአብሔር እይታ። ትክክለኛ እግዚአብሔርን መጠበቅ ምን ማለት እንደሆነ እናየዋለን። Blessing ነው by the way። እግዚአብሔርን ጊዜ የሚጠብቁ ሰዎች ትልልቅ blessing ነው በህይወታቸው የሚያገኛቸው። ትልልቅ ቶሎ በቃ የችኮላ የቶሎ ቶሎ የቶሎ ቶሎ በረከት ካገኛቸው ሰዎች ይልቅ ታግሰው በመከራ ታሽተው የወጡ ሰዎች unstoppable ናቸው። የሚያቆማቸው የለም እንደዚህ አይነት ሰዎች። ምክንያቱም giant ነው ከነዛ ውስጥ የሚወጣው። ሰው ያላሰበው ነገር ነው ከነሱ ውስጥ የሚወጣው። ስለዚህ ስንጠብቅ እግዚአብሔርን ምን እናድርግ? መጠበቅ ያለብን ጉዳዮች አሉ በመጠበቅ ውስጥ። እግዚአብሔርን በመጠበቅ ውስጥ ራሳችንን ከምን እንጠብቅ? አንደኛ ከፍርሃት። ስለ ፍርሃት ተናግሬ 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 አልጨርስም ወገኖቼ። በየስብከቴ ላይ ይሄ topic ይመጣል። እንግዲህ እግዚአብሔር ሀሳብ ዓላማ አለው ማለት ነው። ስትጠብቅ እግዚአብሔርን በፍርሃት ውስጥ ሆነህ አትጠብቀው። Bold ሁን። Christ boldness ኣችን ነው ይላል አይደል? ድፍረትህ ማን ነው? ክርስቶስ ነው። ስለዚህ እግዚአብሔርን እየጠበቅክ ነው፣ እየጠበቅሽ ነው። አዎ፣ ግን አትፍሪ፣ አትፍራ። ማርቆስ 5:36 ላይ ያለው ቃል ለኢያሪዮስ ለምኩራብ አለቃ ኢያሪዮስ ኢየሱስ ክርስቶስ የተናገረው ቃል ነው። እንደዚህ ይላል፣ እመን እንጂ አትፍራ ይላል። በቃ አጭር ቃል፣ አጭር ቃል ናት። ታሪኩ እናንተ አንብቡት። እመን እንጂ አትፍራ። ኢያሪዮስ እኮ ልጁ ታማበታለች። ትንሽ ብላቴናዋ ልጁ ታማለች። ኢየሱስ ክርስቶስን ሄደህ ልጄን ፈውሳት ብሎ ጠይቆት ኢየሱስ ወደ ኢያሪዮስ ቤት እየሄደ ነው። በጉዞ ላይ ነው። ግን በመሃል ላይ ብዙ ኢየሱስ እንዲፈውሳቸው የሚፈልጉ ሰዎች ስለነበሩ ያስቆሙት ነበር መንገድ ላይ። በእንዲህ አይነት ሁኔታ ውስጥ ራሳችሁን አይታችሁ ታውቃላችሁ? በቀደም ለታ መንገድ ላይ እየሄድኩኝ ወደ ላምበረት አካባቢ ነው። መንገዱ በጣም ተጨናንቋል። ብዙ መኪናዎች አሉ እና በዛ ጭንቅንቅ መንገድ ውስጥ አምቡላንስ መጣ። በጣም በቃ ኃይለኛ ድምፅ አለው እንደምታውቁት። አምቡላንስ እየጮኸ እየጮኸ ታማሚ ሰው ውስጥ ይዟል መጣ። መንገዱ እንግዲህ የምታውቁት ነው። ከሀያት ጀምሮ ወደ ታች ወደ መገናኛ ወይም በላምበረት አቅጣጫ በወሰን አድርጋችሁ ወደ ላምበረት የምትሄዱ ከሆነ ጠዋት ላይ ችግር አለ፣ traffic jam አለ፣ ከባድ traffic jam። አይምሮዬ ውስጥ በቃ መጣ። ምን ያስቡ ይሆን እዛ ውስጥ ያሉ አስታማሚዎች፣ አምቡላንስ ውስጥ የተቀመጡ ሰዎች ምንድን ነው ጭንቀታቸው ታየኝ፣ ፍርሃታቸው ታየኝ። የታመመ ሰው ሆስፒታል ለማድረስና ነፍሱን ለማዳን ግብ ግብ ውስጥ ናቸው ያሉት። መንገዱ ተዘጋግቷል። ከባድ ነው አይደለም? እግዚአብሔር ከዚህ ይጠብቀን። ነገር ግን የኢያሪዮስም ታሪክ ተመሳሳይ ነው። ብላቴና ልጁ ታማበታለች። Almost በቃ ልትሞት ነው። ታማለች፣ በጠና ታማለች። ኢየሱስን ልጄን ፈውስልኝ ብሎ ከለመነ በኋላ ኢየሱስ ሊፈውስለት በመንገድ እያለ ብዙዎች አስቆሙት። ባጭሩ ምን በሰው አይምሮ አዘገዩት፣ ኢየሱስን አዘገዩት። ከዛ በመሃል ወሬኞች መጡ። በእንዲህ አይነት ሁኔታ ውስጥ መቼም ወሬኞች አይጠፉም አይደል? መጡና ለምንድን ነው መምህሩን የምታደክመው? ልጅ እኮ ሞታለች ይሉታል። ኢየሱስ እመን እንጂ አትፍራ አለው። ዞር አለና ወደ ኢያሪዮስ እመን እንጂ አትፍራ፣ ይሄ መዘግየት አይደለም፣ ይሄ መዘግየት በምክንያት ነው። እግዚአብሔር አይዘገይም። እግዚአብሔር በእናንተ ጉዳይ አይዘገይም። እፈውሳለሁ ካለ ይፈውሳል።
በቃ እፈውስልሃለሁ ብሎ እኮ ኢየሱስ ጀምሯል መንገድ። አይደለም የሰው ወሬ፣ አይደለም ሌላ ነገር፣ ምንም ሊያስቆመው አይችልም። የእሱን ቃል ምንም ሊያስቆም አይችልም። ስለዚህ አትፍሩ። መጽሐፍ ቅዱስ ላይ ወደ 365 ጊዜ አትፍራ የሚለው ቃል እንደተገለጸ ይነገራል። Can you imagine, guys? በየቀኑ አንዳንድ ማለት ነው። ለኛ እንደ መድኃኒት ታዞልናል። Tablet ለእያንዳንዳችን በአመት ውስጥ በቀን አንዴ አትፍራ የሚል medicine፣ አትፍሪ የሚል medicine እንድትወስጂ አዝዤላችኋለሁ። ማስታወስ አለብን ራሳችን። ምክንያቱም ፍርሃት ፈልገህም ሳትፈልግም ሊመጣ ይችላል። አስበህ እፈራለሁ ብለህ ላይሆን ይችላል የምትፈራው። አንዳንዴ አስበሽ አቅደሽ አትፈሪም። አንዳንዴ ከዚህ በፊት ስላስተማርኩት አሁን አልደግመውም። ምናልባት ጌታ ቢል በሌላ ጊዜ በዚህ ርዕስ ላይ እናወራለን። ስለዚህ ፍርሃት በተለያየ መንገድ ይመጣል። ፍርሃት ደግሞ አንዱ የጠላት መሳሪያ ነው። ከእግዚአብሔር ሐሳብና አጀንዳ የሚነጥላችሁ፣ ከ destiny ያችሁ የሚያራርቃችሁ አንዱ የጠላት መሳሪያ ፍርሃት ይባላል። ስለዚህ ፍርሃት ጠላታችን ነው። ፍርሃት ከ devil የተናነሰ አይደለም፣ ከሰይጣን የተናነሰ አይደለም። እሺ፣ ኃይሉ by the way ራሱ ሰይጣን devil እና ፍርሃት አንድ አይነት ይመስሉኛል። በጣም ክፉ spirit ነው፣ መንፈስ ነው፣ ክፉ መንፈስ ነው። ስለዚህ አትፍሩ ይላል እግዚአብሔር ቃል። አትፍሩ ካለ አትፍራ፣ አትፍራ፣ በምክንያቱ አትፍራ የተባለው። ስለዚህ እግዚአብሔርን እየጠበክ በምንም ነገር አትስጋ፣ አትፍራ። እግዚአብሔር በወደደው ጊዜ ያለውን ማድረጉ ስለማይቀር፣ እግዚአብሔር እሰጥሻለሁ ያለውን ስራ ማድረጉ መስጠቱ ስለማይቀር፣ እግዚአብሔር እፈውስሻለሁ ካለሽ መፈወሱ ስለማይቀር፣ የተናገረውን ማድረጉ ስለማይቀር አትፍራ። በመጠበቅ ውስጥ ዘና ብለህ ጠብቀው እግዚአብሔር፣ እያመሰገንክ worship እያረክ ጠብቀው። ለእግዚአብሔር deadline አታስቀምጡለት። እሺ፣ ለጉዳያችሁ deadline ለስራ ነው። ምንድን ነው በአማርኛ ቃሉ ጠፋብኝ። Deadline የሆነ ቀነ ቀጠሮ፣ ለጸሎትህ ቀነ ቀጠሮ አትስጠው እግዚአብሔርን። በእንደዛ መንገድ አይሰራም። Foolishness ነው፣ ሞኝነት ነው። እንደዛ የምታደርጉ ሰዎች ካላችሁ፣ እኔ በህይወቴ ተምሬያለሁ። አደርግ ነበረ፣ እንደማይሰራ አውቄ ትቻለሁ። ስለዚህ አሁን እጸልያለሁ፣ ግን ለእግዚአብሔር timeline አላስቀምጥለትም። እግዚአብሔር የራሱ time table አለው። አይፈልግም የኔን time table። Time table ሽን አይፈልግም እግዚአብሔር። በራሱ ጊዜ በራሱ ነገሩን ውብ አድርጎ የሚሰራ አምላክ ነው። ነገሩን ውብ አድርጎ ሰራው በራሱ ጊዜ። ስለዚህ እግዚአብሔር በ deadline፣ በአንተ deadline፣ በአንተ ሰዓት ቀመር ውስጥ የሚንቀሳቀስ አምላክ አይደለም፣ ግን የተናገረውን የሚፈጽም አምላክ ነው። ይህንን እርግጠኛ ሁን። ሁለተኛ አትጨነቅ። እሺ፣ እየጠበክ ካለህ በጭንቀት ውስጥ አትሁን። እየጠበቅኩ እግዚአብሔርን እየጠበቅኩት እኮ ነው፣ ጌታን እየጠበቅኩ ነው፣ ብቻ መቼ እንደሚመጣ እያላችሁ የምትጨነቁ ሰዎች ግን ካላችሁ መጥፎ track ውስጥ ናችሁ ያለው። ትክክለኛ track ውስጥ አይደላችሁም። ትክክለኛ መስመር ውስጥ አይደላችሁም። ተመለሱና ግቡ ወደ መስመራችሁ። የእግዚአብሔር ቃል ከምስጋና ጋር በጸሎት ልመናችንን እንድናሳውቅ እንጂ እንድንጨነቅ አይመክረንም። አትጨነቁ። ፊልጵስዩስ 4:6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ጭንቀት በህይወታችን ላይ እጅግ በቃ ምን ልበላችሁ ጥቅም አልባ የሆነ ነገር በምድር ላይ ቢኖር ጭንቀት ነው። ለምን? አንደኛ ጭንቀት future ህን አያስተካክለውም። የእግዚአብሔርም ቃል ስለሚል ነው። ተጨንቆ እችን ጸጉሩን gray የሚያደርግ አለ፣ ጥቁሯን ነጭ የሚያደርጋት አለ፣ ጥቁሯን ቁመትን የሚጨምር አለ ተጨንቆ። በጭንቀት ቁመትን ማሳደግ ይቻላል? አይቻልም። ስለዚህ stop worrying፣ አትጨነቅ ይላል። Future ህን አያስተካክለውም፣ ነገሽን አያስተካክለውም የዛሬ መጨነቅሽ። ትላንትናሽንም ደግሞ አይለውጠውም። ለምን ትጨነቂያለሽ? ትላንትና ስለሆነው ነገር እየተጨነቅሽ ከሆነ ትላንትናሽን ስለማይቀይረው ጭንቀትሽ አቁሚ። በቃ አይሰራም፣ አይሰራም። ጭንቀት የሚያደርገው ምንድን ነው? ዛሬህን ግን miserable ያደርገዋል። ዛሬህን ግን ያበላሸዋል። ዛሬህን ያጨናግፈዋል። የዛሬን እድልህን ያበላሸዋል። ጭንቀት ይሄንን ነው የሚያደርገው። ስለዚህ ጥቅም አልባ ነው ጭንቀት። መጽሐፍ ቅዱስ አይመክረንም በጭንቀት እንድንኖር።
በምስጋናና በጸሎት ግን ልመናችንን ለእግዚአብሔር እንድናሳውቅ ይመክረናል። ስለዚህ በእግዚአብሔር principle እንሂድ። በእግዚአብሔር መርህ ከሄድን ጥበቃችን፣ የእግዚአብሔርን ጊዜ መጠበቃችን enjoyable ነው የሚሆነው፣ አስደሳች ነው የሚሆነው። አስደሳች ነው። በቃ እየተደሰታችሁ እንደውም ከፍ ወዳለ መንፈሳዊ ደርዝ ውስጥ እየገባችሁ ነው የምትሄዱት፣ እያደጋችሁ ነው የምትሄዱት። ብዙ ጊዜ ሲዘገይ ጭንቀት ለምን ይመጣል? ነገሮች ሲዘገዩ በህይወታችን ብዙ ጊዜ ራሳችንን ከሌሎች ጋር የማወዳደር ነገር ውስጥ ስለምንገባ ነው። አይደለም ወገኖች? እውነቱን እንነጋገር። ነገራችን ሲዘገይ የመጀመሪያው ነገር የምናደርገው ራሳችንን ከከሊት ጋር ከከሌ ጋር ማስተያየት ነው። ሁኔታው ይረዳላ፣ እንደዛ ለማወዳደርና ለማፎካከር በጣም ይረዳል። እከሌ ውጭ ሄደ፣ የእኔ ግን እስካሁን፣ እከሌ እኮ promoted ሆነች፣ አዲስ ስራ አገኘች፣ ወይም እኔ አላገኘውም። እከሌ እኮ አገባች፣ እኔ ግን ይኸው ጌታን ስጠብቅ 10 ዓመቴ ነው። እከሌ ልጅ ወለደች፣ እኔ ይኸው ጌታን እየጠበቅኩ 10 ዓመቴ ነው። ፉክክር ውስጥ እንገባለን። ነገሮች ሲዘገዩ ሰይጣንም ይተጋል አብሮ፣ ጊዜውን ልጠቀምበት ብሎ ነው መሰለኝ። At least እግዚአብሔር እስኪመጣ ድረስ፣ ክብር እስኪገለጥ ድረስ ያለውን ጊዜ ልጠቀምበት፣ የሚባክን ሰዓት የለኝም ብሎ devil ም መንቀሳቀስ ይጀምራል፣ ሰይጣንም መንቀሳቀስ ይጀምራል። በዛ ጊዜ አንተ አእምሮህን ከከፈትክለት ለእንደዚህ አይነት negative አስተሳሰብ አእምሮህን ready ካደረግከው፣ አእምሮህን ከከፈትከው በቀላሉ በጠላት target ውስጥ ትገባለህ። የጠላት መሳሪያ ነው የምትሆነው። ጭንቀት ይወርሃል ወዲያው። ራስን ከሰው ጋር ማፎካከር፣ ራስን ከራስ ከትላንትናህ ጋር ማየት ትችላለህ። ማወዳደር ከፈለክ ራስን ከትላንትናህ ጋር። እኔ መሳይ ራሴን የማስተያየው ትላንትና ከነበርኩበት፣ ትላንት ከነበርኩበት ዛሬ ወርጄ ከሆነ ለምን ብዬ መጠየቅ አለብኝ። ራሴ ላይ መስራት ያለብኝ ነገር አለ፣ እሱን አደርጋለሁ። ከትላንቱ ዛሬ ጨምሬ ራሴን ካገኘሁት መልካም አድርጌያለሁ፣ ራሴን አበረታታለሁ በዛ ጉዳይ። ከዛ ውጭ ግን ራሴን ከሌላ ሰው ጋር የማፎካክርበት ምንም ጉዳይ የለኝም። አይረባኝም፣ አይጠቅመኝም። ውጤቱ ዜሮ ነው፣ zero sum፣ ምንም ትርጉም የለውም። ምንም ውጤት አያመጣልንም። ውጤት ለማያመጣልን ነገር ደግሞ ጊዜያችንን ባናባክን መልካም ነው። በጥበቃ ውስጥ ሆነን ሌላ ማድረግ የሌለብን ነገር አንዱ የእግዚአብሔርን ቃል ወይም የእግዚአብሔርን promise አለመርሳት። አትርሱ፣ አትርሱ። ዋና በቃ እንደ መልህቅ አድርጎ የሚይዛችሁ የእግዚአብሔር ቃል ነው። በዛን ጊዜ ምንም ነገር አያጽናናችሁም ወገኖቼ። በመጠበቅ ውስጥ ያለች ነፍስ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር promise፣ ቃል ኪዳን የእግዚአብሔር ቃል ነው የሚያነሳት የሚያጽናናት። ሌላ መጽናኛ የላትም። ስለዚህ እግዚአብሔርን እየጠበቃችሁ ሁሌ የእግዚአብሔርን ቃል መርሳት የለባችሁ። እግዚአብሔር ምን አላችሁ? ስለዛ ጉዳይ፣ ስለምታስቡት ጉዳይ፣ ይፈጸማል ብላችሁ በመጠበቅ ውስጥ ላላችሁት ጉዳይ እግዚአብሔር ምን ብሏችሁ ነበረ? እግዚአብሔር ቃልስ ምን ይላል? እሱን ደግማችሁ ደግማችሁ ደጋግማችሁ ወደ አእምሯችሁ ማምጣትና ማሰላሰል ማሰላሰል እንጂ በፍጹም ከእግዚአብሔር ቃል ውጪ፣ ከእግዚአብሔር ቃል ነፃ መሆን የለባችሁ። እንደዛ ሆናችሁ ባዶ ሆናችሁ ሰይጣን ካገኛችሁ ይጫወትባችኋል ባጭሩ። ጥበቃችሁ ጥበቃ አይሆንም። እንደዛ ነው የሆነው አይደል? በአብርሃም ህይወት ውስጥ፣ በአብርሃምና በሳራ ህይወት ውስጥ እኮ ይሄ ነው የሆነው ወገኖች። እግዚአብሔር ተናግሯል ልጅ እንደሚሰጥ፣ እንዳሸዋ እንደሚያበዛው፣ እንዳሸዋ እንደሚያበዛው አብርሃምን ተናገረው። ግን ረሳ አብርሃም። ሳራ ረሳች የእግዚአብሔርን ቃል ኪዳን። ትስቱታላችሁ። በራሳችሁ መንገድ የሆነ ነገር ለማድረግና ለማስኬድ እርምጃ መውሰድ ትጀምራላችሁ። ከዛ በኋላ የእግዚአብሔርን ዋናውን target፣ የእግዚአብሔርን ዋናውን ሀሳብ አጀንዳ በህይወታችሁ miss ታደርጋላችሁ። ስለዚህ ሁሌ ለራሳችሁ ያንን promise እግዚአብሔር የተናገራችሁ የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 3 ዓመት እግዚአብሔር የተናገራችሁ ነገር አለ። እሱን አስታውሱ፣ አስታውሱ።
ኃይል ይሆናችኋል፣ አቅም ይሆናችኋል፣ guidance ይሰጣችኋል፣ ምሪት ታገኛላችሁ በህይወታችሁ። ከደከማችሁ ትነሳላችሁ። ጭንቀት ይዟችሁ ከነበረ ከጭንቀት ነፃ ትወጣላችሁ። ይሄ ነው የሚሆነው በእግዚአብሔር ቃል ስትያዙ። የመጨረሻው እግዚአብሔርን በመጠበቅ ውስጥ ሆናችሁ ማድረግ የሌለባችሁ ነገር አትታክቱ፣ አትድከሙ፣ አትሰልቹ። ብዙ ሰልፍ ላይ ከቆማችሁ መሰልቸታችሁ ይቀራል እንዴ? ረጅም ሰልፍ ዳቦ ለመግዛት ተሰልፋችሁ ካላችሁ የሆነ ሰዓት ላይ መሰልቸታችሁ አይቀርም አይደል? አውቶማቲክ ነው። ብዙ መጠበቅ፣ አንድ ቦታ ላይ ለረጅም ጊዜ መሆን የሰው አእምሮ ቶሎ እንዲሰለች ያደርጋል፣ ያሰለቻል። ስለዚህ በጥበቃ ውስጥ ስትሆኑ ይሄ ነገር automatically ወደ እናንተ እንደሚመጣ አውቃችሁ conscious ሁኑ እያልኩ ነው። በቃ ንቁ፣ ንቁበት። No አልሰለችም፣ no አልታክትም፣ አልታክትም፣ አልታክትም ማለት መቻል አለባችሁ። ኢሳይያስ 40:31 ላይ ያለው ቃል ምንድን ነው የሚለው? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም። በመተማመን እየጠበቅክ ከሆነ እንዳትታክት ወገኔ፣ እንዳትታክች፣ አትታክቱ። በመጠበቅ ውስጥ ሊሆን የሚችለው አንዱ መድከም፣ መሰልቸት፣ መታከት ስለሆነ በእናንተ ግን ይሄ አይሁን እያለን ነው። አትታክቱ። ነገሮች የሚዘገዩት ለምንድን ነው አልኩኝ? በምክንያት ነው። ነገሮች የሚዘገዩት በእግዚአብሔር እይታ ውስጥ ስለሆኑ ነው። ዲዛይን ናቸው። በቃ የእግዚአብሔር ዲዛይን ናቸው። በ accident አይደለም ወይም በሆነ አጋጣሚ አይደለም ነገሮች የዘገዩት በህይወታችሁ ላይ። It's by design። እግዚአብሔር ዲዛይን አድርጎት ነው። የእግዚአብሔር ዲዛይን ነው የነገሮች መዘግየት። አንዳንዴ ፍርሃት፣ ጭንቀት፣ ረብሻ በህይወታችሁ ቦታ እንዲይዙ አታድርጉ። ቦታ አትክፈቱላቸው። በአጠቃላይ ስሜታችሁ እነዚህ negative emotions፣ negative የሆኑ ስሜቶች ህይወታችሁን እንዲቆጣጠሩና የህይወታችሁን መንገድ እንዲመሩ አትፍቀዱላቸው። ክርስቲያን በእምነት እንጂ በስሜት መኖር የለበትም። በስሜት አይደለም የምንኖረው። እነኚህ በስሜቶቻችን በምናየው፣ በምንሰማው፣ በምናሸተው፣ በሱ አይደለም የምንኖረው። ጻድቅ በእምነት በህይወት ይኖራል። ስለዚህ በእምነት ነው የምትኖረው። በእግዚአብሔር ቃል ላይ ባለ እምነት እንራመዳለን፣ እንሄዳለን፣ አንታክትም። ቃልህ ለመንገዴ መብራት ነው አለ ዳዊት። ቃልህ ለመንገዴ መብራት ነው። ስለዚህ ምን እያለ ነው? የትኛውንም step ሲሄድ ቃልህ ነው የሚመራኝ። መንገዴ ማለት በቃ እየሄደ ነው ማለት ነው። መንገድ መሄድን ነው የሚያሳየው። ለመንገዴ ላካሄዴ ማለት ነው። ላካሄዱ ለእያንዳንዱ step ቃልህ ነው መሪ፣ የሚመራኝ ቃልህ ነው። በቃልህ ላይ ያለኝ መታመን ነው፣ ስሜቴ አይደለም። ስሜቱ አይደለም የሚመራው። እንደዛ ነው በህይወታችን መሆን ያለበት። ስለዚህ ዕንባቆም ባጭሩ ይሄንን ሐሳብ ሳጠቃልል እግዚአብሔርን በመጠበቅ ውስጥ ያላችሁ ሰዎች ካላችሁ እንኳን ደስ አላችሁ። በመጠበቅ ውስጥ ያለውን በረከት ሁሉ ያገኛችኋል። እግዚአብሔር አይዘገይም። እግዚአብሔር አይዘገይም። ራእዩ ይቸኩላል ይላል እግዚአብሔር ይቸኩላል። ስለዚህ በመጠበቅ ውስጥ ካላችሁ አትፍሩ። በመጠበቅ ውስጥ ካላችሁ አትጨነቁ። በመጠበቅ ውስጥ ካላችሁ የእግዚአብሔርን ቃል ኪዳን አትርሱ። በመጠበቅ ውስጥ ካላችሁ በፍጹም አትታክቱ። በየትኛውም ጉዳይ ላይ አትሰልቹ። እግዚአብሔርን ጠብቁት። እግዚአብሔር እናንተ ባላችሁት ጊዜ ሳይሆን እግዚአብሔር እሱ ባለውና ባቀደው ጊዜ ነገሮችን ያደርጋል። በስሜት ከመመራት ይልቅ በእምነት መራመድን ምርጫችሁ አድርጉ። ስለዚህ በስተመጨረሻ ዕንባቆም ምን አለ መሰላችሁ? ምዕራፍ 1 ላይ ተከራከረው፣ ምዕራፍ 2 ላይ ቀጠለ። ከዛ ምዕራፍ 3 ላይ በምስጋና አንደበቱን ከፈተ። የገባው ነገር አለ፣ የገባው ነገር አለ። ከዛ ምን አለ? ምዕራፍ 3 ቁጥር 17 ላይ ምንም እንኳን በለስ ባታፈራ አለ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይም ያስኬደኛል። ሃሌሉያ! ክብር ለእግዚአብሔር ይሁን።